ሰላም ውድ የሚ Recipe channel ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት እዚህ ጋር የምታዩትን በጣም የምትወዱት አይነት የጾም አማራጭ ይሆናል። እስከ መጨረሻ ድረስ አብራችሁን ቆዩ። እዚህ ጋር ውሃ በትንሹ አፍልቻለሁ። Steam ነው የማደርገው። ብሮኮሊ አለኝ በደንብ ታጥቦ የተዘጋጀ። ከዛ እንደማደርገው ያው steam አደርገዋለሁ። በቀጥታ ውሃ ውስጥ አልጨምረውም። ብሮኮሊ ስትቀቅሉ እንደዛ ብታደርጉ ጥሩ ነው። በቀጥታ ውሃ ውስጥ ባትጨምሩት ይመረጣል። እና ሙሉ ለሙሉ እስኪበስል አይደለም steam የማደርገው፣ የተወሰነ ብቻ ነው steam የማደርገው ማለት ነው። ከዛ ያው አወጣዋለሁ። ከዛ በኋላ ደግሞ እንደገና ውሃ፣ አዲስ ውሃ አደርግና አፈለዋለሁ። ውሃው ከፈላልኝ በኋላ ምንድነው ያዘጋጀሁት? በደንብ ታጥቦ የተዘጋጀ ጥቅል ጎመን አለኝ እዚህ ጋር፣ እሱን ውሃ ውስጥ ጨምረዋለሁ። ጥቅል ጎመኑንም steam ማድረግ ትችላላችሁ እንደ ፍላጎታችሁ። እኔ ግን በውሃ ነው የቀቀልኩት። ያው ሙሉ ለሙሉ እስኪበስል አልቀቅለውም። እስከ ግማሽ ድረስ እስከሚሆን ድረስ ቀቅለዋለሁ። እና እንደምታዩት አሁን አጠለዋለሁ። አጠለውና ያው እንዲቀዘቅዝ አደርገዋለሁ። ብሮኮሊንም ይህንንም ሁለቱም እንዲቀዘቅዝ አድርጌዋለሁ። ካጠለልኩ በኋላ አሁን ምንድነው የማደርገው? መፍጫ አለኝ። ጥቅል ጎመኑን ጨምራለሁ። ያው ቀዝቅዟል። ባይቀዘቅዝም ችግር የለውም እውነት ለመናገር። ብሮኮሊውንም ሁለቱንም በማድረግ አንድ ላይ እፈጨዋለሁ። ብሮኮሊውንና ጥቅል ጎመኑ ማለት ነው። እዚህ ጋር ደግሞ መጥበሻዬን አግልና ዘይት አደርጋለሁ። ከዛ የተፈጨ ነጭ ሽንኩርት እጨምራለሁ። ያው መጠን እንደየፍላጎታችሁ መጠቀም ትችላላችሁ። እኔ ጥቅል ጎመኑ በዛ ያለ፣ ብሮኮሊው አነስ ያለ ነው የተጠቀምኩት። እኩል በኩልም መጠቀም ትችላላችሁ፣ ችግር የለውም። ነጭ ሽንኩርቱን በዘይቱ ትንሽ ጠበስ ጠበስ ካረኩት በኋላ ምንድን ነው ያደረኩት? የፈጨሁትን ብሮኮሊውንና ያው ጥቅል ጎመኑን እጨምርና እንደምታዩት ጠበስ ጠበስ አደርገዋለሁ። አሁን ኮረሪማ ጨምራለሁ እና ጨው። እዚህ ጋር ትንሽ የሚጥሚጣ ማድረግ ትችላላችሁ እንደየፍላጎታችሁ። ይህ የምግብ አይነት ያው በጣም በፍጥነት የምናዘጋጀው ነው። ምንም ብዙም ጊዜ አይወስድም። ኮረሪማውን ካረኩ በኋላ ያው ለአንድ ለ2-3 ደቂቃ ለሚሆን ጊዜ አንድ ላይ ጠበስ ጠበስ አድርጌዋለሁ፣ ቃናው ቆንጆ እንዲሆን። አሁን ደግሞ ያው እንደምታዩት በእንደዚህ አይነት መልኩ እያለቀ ነው ያለው። ያው ደርሶልኛል። መጨረሻ ላይ ምንድነው የማደርገው? ቃሪያ ድቅቅ ተደርጎ የተከተፈ ቃሪያ አለኝ፣ እሱን እጨምራለሁ። በዚህ ሰዓት ላይ ያው እሳቱን አጥፍቻለሁ። ሽታው ቃናው ራሱ በጣም ነው ደስ የሚለው እና በጣም የምትወዱት አይነት የምግብ አሰራር ነው። በእንደዚህ አይነት መልኩ አቅርቤዋለሁ። ያው ሚጥሚጣ ከጎን እናደርጋለን እና በእንደዚህ አይነት መልኩ አዘጋጅተን መመገብ እንችላለን ማለት ነው። ብሮኮሊ ከሌላችሁ በጥቅል ጎመን ብቻ መጠቀም ወይም ከሌላ ጎመኖች ጋር በመደባለቅ መጠቀም ትችላላችሁ። በጣም ትወዱታላችሁ። ልዩ ጣዕም ነው ያለው። ስለተከታተላችሁን እጅግ በጣም አመሰግናለሁ። Like ማድረጋችሁን እንዳትረሱ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።